እንደምን ነህ ጠበቃ?
አቶ ቺናር፣ የወይዘሮ ዴኒስ ጠበቃ አሁን ደውሎ ነበር። ጠበቃው የፍቺ ሂደቱን በወይዘሮ ዴኒስ ፍቃድ ጀምሮታል። ስምምነት ያልተደረገበት የቀድሞ የፍቺ ወረቀት ላይ እንድትፈርም ይፈልጋሉ። ሰነዱን በፖስታ ውስጥ አድርጌ ልኬልሃለሁ።
እሺ፣ አመሰግናለሁ። በቃ በኋላ እደውልልሃለሁ። አመሰግናለሁ። ላንተ መልካም ቀን።
አቤት።
ወይዘሮ ዴኒስ፣ ሁኔታውን ለአቶ ቺናር ጠበቃ አሳውቄዋለሁ። የፍቺ ወረቀቶችን እንዲፈርምበት ለአቶ ቺናር ልኬለታለሁ። ጉዳዩን እንድታውቂው ብዬ ነው።
እሺ፣ አመሰግናለሁ። መልካም ቀን። ቺናር፣ አሁን ሁሉም ነገር አብቅቷል። ይቅርታ አድርግልኝ እባክህ። ግን አይንህን እያየው መፋታት አለብን ማለት አልቻልኩም።
ኦ ወንድሜ ሼፍኪ፣ ሰሞኑን እዚህ አካባቢ ብዙም እያየን አይደለም፣ ግን ትልቅ ችግር ውስጥ ነህ ብዬ አስባለሁ። ቆይ ምን አይነት ችግር ውስጥ ነህ?
ኦጉዝ፣ በጣም መጥፎ ሁኔታ ውስጥ ነኝ። በቃ እንደ ሞትኩ ያህል ነው የሚሰማኝ። የምሽት ስራ ነበረኝ እና ቀን ላይ ያለ ምንም ስራ ስዞር ነው የምውለው።
ውይ ወንድሜ ራስህን ብዙ አታድክም።
እንግዲህ ኦጉዝ፣ ዕዳዎቼ በጣም ብዙ ናቸው። ሁሉንም በአንድ ስራ መክፈል አልችልም። የሆነ ጊዜ ላይ ስራ ነበረኝ፣ አሁን ግን ቋሚ ስራ የለኝም እና አሁን አዲስ ስራ መፈለግ አለብኝ።
ውይ ወንድሜ የማታ ስራ ለሌላ ስራ ብለህ አታዘግይ። በዛ ሰው ምክንያት መሸማቀቅ የለብህም።
አትጨነቅ ኦጉዝ፣ አንተም አስቸጋሪ ሁኔታ ውስጥ ነህ።
እንግዲህ አለቃህ የሚባለውን ነገር ሰምቷል። የመጨረሻውን እኔን ጠርቶኝ ነበር እና እንዲህ አለኝ፣ ሼፍኪ ደፋር ሰው ነው፣ ታማኝ ሰው ነው። አንተ ደግሞ ዋስ ነህ። መጥፎ ሰው እንዳልሆንክ አውቃለሁ።
ኦጉዝ፣ ምን ማለት ፈልገህ ነው? የምትፈልገውን በትክክል ንገረኝ።
ወንድሜ ከአለቃ ጋር አውርተን ነበር። እነዚህ ሐሜት ናቸው። እኔ ግን ሼፍኪና ቤተሰቦቹ በጣም ጨዋ ናቸው አልኩት።
ኦጉዝ፣ ዝም ብለህ አትቀባጥር። ስለ ቤተሰቤ ምን እየተወራ ነው ያለው?
ተረጋጋ ወንድሜ። እንደ ሰደድ እሳት ነው የተስፋፋው። በየቦታው ስለ አንተ እያወሩ ነው። በሌላ አነጋገር ሼፍኪ በቁማር ገንዘቡን ሁሉ ስላጠፋ ልጁ የሆነ ሰው ለገንዘቡ ብላ አገባች እየተባለ ነው። የተለያዩ ወንዶችም ይዘዋት ወደ ቤት ይሄዳሉ እየተባለ ነው።
አንተ ሰውዬ ምን እያልክ ነው ያለው?
ወንድሜ እያስጠነቀቅኩ ነው። ሰብአዊነት ስለተሰማኝ ነው።
ሰብአዊነት እየተሰማኝ ይላል እንዴ? በል ሂድ። ደግመህ ስሜን እንኳን እንዳትጠራ። ውይ አይሲል፣ ውይ አይሲል፣ ይሄ ሁሉ በአንቺ ምክንያት ነው።
ይሄንን ታች ያለውን እቆርጣለሁ።
እንዴት ያለች ሰው ነሽ! እውነቴን ነው የምልሽ፣ እንዳንቺ ያለች ቆንጆ ሴት በማግኘቴ በጣም እድለኛ ነኝ።
በጣም ጎበዝ ሰልማ።
ትንሽ ረጋ በይ።
ከነጋ ቡና አልጠጣሁም ነበር። አሁን ጥሩ ቡና ልጠጣ ነው።
አክስቴ አይሴል፣ የሆነ ነገር ሰምቼ ነበር።
የመንደሩ ሰዎች እንዳለ የማይመስል ነገር ሲያወሩ ነበር።
ወይ ልጄ፣ ሁሉም ሰው ስለ ራሱ ነገር ነው መጨነቅ ያለበት።
እሱ እውነት ነው። የሚናገሩትንም ሰዎች ዝም አስብያችኋለሁ። ግን ሁሉም ሰዎች እንደኛ አያስቡም። የሚሰሙትን ነገር ሁሉ ያምናሉ። እና ዴኒዝ ይህን ነገር እንዳትሰማ ብዬ ፈርቻለሁ። ከእናቷ ጋር እያወራች ስላልሆነ ራሱ በጣም ተጨንቃለች።
ልጄ፣ አንቺ በዚያ አትጨነቂ። ማንም ሰው የምልሽ ነገር ካለ መተሽ ንገሪኝ። እሳት ውስጥ ነው የማቃጥላቸው። ከዚህ በኋላ ልጆችን ማንም እንዲያስቸግራቸው አልፈልግም። ልጆችን በሚገባ ጠብቃቸዋለሁ።
እንዴት? ቆይ ዴኒዝን ይቅር አልሻት እንዴ?
ይቅር እላታለሁ ብዬ አይደለም የተናደድኩባት። እናቶች ግን በልጅ አይጨክኑም። ስለዚህ ያው አለመግባባት ይፈጠራል። አሁን የምንስማማ ይመስለኛል።
በመጨረሻም በጣም ደስ ብሎኛል አክስቴ አይሴል። አሁን ገባኝ። የደስታሽ ምክንያት ለካ ይሄ ነው። መቼስ ቺናርና ዴኒዝ አሁን ምን ያህል ደስተኛ እንደሆኑ ማን ያውቃል? ይኸውልሽ ዴኒዝ ደውላ ምንም ነገር አላለችኝም። እስኪ ልደውልላት።
ልጄ አትደውይላት። በትክክል የተረዳሽኝ አይመስለኝም። የሚያስማማን ነገር አገኘን ስልሽ ዴኒዝ ያልኳትን ተቀብላለች ማለቴ ነው። ሁላችንንም አሳዝናናለች፣ ግን አሁን እውነታው ገብቷታል። የማን ልጅ እንደነበረች አስታውሳለች። ከችናር ጋርም ትፋታለች።
ሊፋቱ ነው እንዴ?
አዎ፣ ጠበቃው ስራውን ጀምሯል። ኮጃቢዎችን ለማስወገድ ትንሽ ጊዜ ነው የቀረን። አህ የኔ ልጅ ዴኒዝ መታለች መሰለኝ። በሩን ክፈችላት።
እንኳን ደህና መጣ አጎቴ ሼፍኪ።
ሰላም ልጄ፣ እንዴት ነሽ?
በጣም ደህና ነኝ።
አመሰግናለሁ ልጄ። አይሴል የት ነው ያለችው?
ሳሎን ውስጥ ናት።
ለብቻችን ትንሽ ጊዜ ስጭን። ከአይሴል ጋር ስለ አንድ ጉዳይ ማውራት አለብኝ።
እሺ።
እሺ። አይሴል አዳምጪኝ። ልጄ ናት። ልክ እንደ ራሴ ዘውድ ነች ብዬ ነበር። አሁን ግን በቅቶኛል።
ሸፍኪ ድምፅህን ዝቅ አርግና ተናገር፣ ጃሌ ትሰማለች።
እኔ ላያቸው የማልፈልጋቸው መንገድ ላይ የሚያጋጥሙኝ ሰዎች እንኳን ፊታቸውን እያዞሩብኝ ነው። ወደ ካፌ ስሄድና ሰላምታ ስሰጣቸው ሰላም አይሉኝም። ስሚኝ፣ ይኸውልሽ ይዘሽ ፊቴ ላይ ያመጣሻት አንቺ ነሽ እና ከዛ ልጅ ናት አልሽኝ፣ እናም አባት ትሆናታለህ አልሽ። እኔ ከልጄ ለይቻት አላውቅም። ቆይ እኔ ታዲያ ላደረግኩት ነገር መልሴ ይሄ ነው ሊሆን የሚገባው?
የዴኒዝን መኖር እያወቅህ እኮ ነው ያገባኸኝ። ቆይ የእንጀራ ልጅ እንዳለህ ረስተው ነበር እንዴ? ይኸውልህ ዴኒዝ እዚህ ቤት ስትመጣ እንደዚህ እንዳታወራ።
አሁን መላው ሰፈር ስለ ዴኒዝ እያወራ ነው ያለው። አሁን ስለ ዴኒዝ ችሎት እያሰብሽ ነው። ጭንቅላቴን ቀና አድርጌ እዚህ ድረስ መጥቻለሁ። እስኪ የተፈጠረውን ነገር አስቢ። የተፈጠረውን አየሽ?
ሸፍኪ፣ ዴኒዝ ከመምጣቷ በፊት ክብርህ ድህነትህ ነበር። ሁላችንም በቁማርህ ምክንያት ከስረን እያለን ችግርህን የፈታችው ዴኒዝ ናት።
ቆይ ትናንትና በዚህ በር እንድትገባ አልፈቅድም፣ አይኗን ማየት አልፈልግም፣ ልጅ አይደለችም ስትይ አልነበር እንዴ? ቆይ አሁን ምን ተፈጠረና ነው?
ልጅ ስህተት ሰርታለች። አዎ፣ አሁን ግን ከነበረችበት ጥፋት ተመልሳለች። እውነተኛው የእንጀራ ልጅ ስለመሆኗ ዝም ብለው ያወራሉ፣ ግን ደፋር ቢሆኑ ለእኔ ይነግሩኝ ነበር። ከዚህ በኋላ አልችልም ካልክ እኔም ከጎንህ መቆም አልችልም። ለሁሉም ነገር መልካም እድል ሸፍኪ። ቤተሰብ መሆን ካልቻልን ይሄ ትዳር ምንም ትርጉም የለውም።
ኡፍ፣ ቆይ ይሄ ሰውዬ የት ነው ያለው?
ቱርጉት፣ እስኪ ለማን ይሰራ እንደነበረ እንመልከት።
ምን እየሰራህ ነው? የሽማግሌውን ስራ ጨርሰሃል? ሄሎ ቱርጉት፣ ተናገር እንጂ ገደልከው?
አልሞትኩኝም እና በአንተ እጅ የምሞት አይመስለኝም ሰውዬ።
ምን ማለት ነው?
እኔ ነኝ ፈሚ ኮጃቤ፣ የምገደለው ሰው ነኝ። ይህንን ስራ በትንንሽ ልጆች ልትሰራና ልትገለኝ ነበር አይደለ? ገና ጀማሪ ነህ እና ደግሞ ወደ ሲኦል ብትገባ አገኘሃለሁ። ለዚህ ድርጊት ብዙ ዋጋ ነው የማስከፍልህ። በጭራሽ አልለቅም። የገባህበት ገብቼ አገኘሃለሁ።
ሳድቅ፣ አሁኑን ወደዚህ ና።
ዴኒዝ፣ በአንቺ ላይ ተስፋ አልቆርጥም። እናቴ አይሴልም ደግሞ ይህንን መረዳት አለባት።
ይቅር እንድልሽ የምትፈልጊ ከሆነ ቺናርን ትፈቸዋለሽ።
ሄሎ፣ አቤት ሰልማ።
ዴኒዝ የት ነሽ? አንቺ ጋር ልመጣ ነበር። አክስቴ አይሴል የሆነ ነገር ነግራኛለች። እውነት ነው?
ሁሉም ነገር አብቅቷል። እናም ልንፋታ ነው።
ቺናር፣ እንዴ ቺናር፣ ፊት ምን ሆኖ ነው? ደህና ነህ?
ምንም አልሆንኩም ኤሲን፣ ደህና ነኝ። መጨነቅ አያስፈልግሽም።
ግን ምንም ደህና አትመስልም እኮ።
ኤሲን፣ ጥሩ ስሜት ላይ አይደለሁም። ሌላ ጊዜ ማውራት እንችላለን።
ቺናር ቆይ ንገረኝ፣ እኔ ነኝ እንደዛ ያደረግኩ? በዛ ላይ ችግርሽን ለሰው ስታጋሪ ይቀንስልሻል የምትለው አንተ አይደለ? አሁንማ እንደማትወደኝ ማሰብ ጀምሬያለሁ።
ዴኒዝ ሄደች
ማለት ወዴት ነው የሄደችው?
ወደ እናቷ ቤት።
ማለት ጥሩ ሁኔታ ላይ የነበራችሁ መስሎ የነበርኩ ቺናር፣ ተጣልታችሁ ነው?
ኤሲን፣ እየተፋታን ነው። ዴኒዝ እናቷን መቃወም አልቻለችም።
ዴኒዝ ፍቺ ፈልጋ ነው ማለት ነው? ቺናር በጣም ነው ያዘንኩት። ከምር ሳያት ከልቧ የምትወድ መስሎኝ ነበር። ስለዚህ የምትመስለውን ያህል ጠንካራ አልነበረችም ማለት ነው። ቺናር ልታጣ ፈቃደኛ ያልሆነች ሴት ማዘን የለብህም። እኔ ግን ሁሌም ቢሆን ከጎንህ ነኝ፣ እንዳታስብሽ።
አመሰግናለሁ።
ውይ በጣም ደክሞኛል። ትንሽ ረፍት እንውሰድ አይደል?
አይ እኔ አልደከመኝም።
አዎ ደክሞኛል በያት እና ወደዚህ ነይ፣
ቡና ብጠጣ ይሻላል። አንቺም ትፈልጊያለሽ?
አይ አይ ውዴ አመሰግናለሁ። ዛሬ ብዙ ጠጥቻለሁ። አመሰግናለሁ።
መርት፣ ምን ተፈጥሮ ነው?
ነይ ነይ ነይ፣ ምንም ነገር አልተፈጠረም። ነይ።
መርት፣ እንደዛ አይነት የአይን ምልክት ለምንድን ነው የምታሳየኝ?
ለምንድን ነው የማላሳይሽ? ማንም ያየኝ የለም እኮ። በስራሽ መሀል እረፍት መውሰድ አለብሽ።
ስማኝ መርት፣ እኔ የወይዘሮ ሌላን ትኩረት መሳብ አልፈልግም አልኩ። አንተ ደግሞ እንብላ ትላለህ። የማይቻል ነገር ነው።
መቼስ እጅ ለእጅ ተያይዘን አይደለም የምንሄደው አይደል? አይደል የኔ ውድ? እንግዲህ አሁን ድርቅ አትበይ።
ሲናም፣ የሆነ ስራ አለኝ እና ትንሽ ቆይቼ እመጣለሁ።
እሺ እሺ፣ እንገናኛለን። ውይ ሲያናድድ።
ሆነ፣ ተፈጸመ እኮ፣ ዴኒዝን ማስወገድ ቻልኩኝ። ቺናር በቃ ከእንግዲህ እንድትጨነቅ አልፈቅድም። እሺ የእኔ ፍቅር ለሁለታችንም በቂ ነው። በቃ ዴኒዝን እንድትረሳ ታደርጋለህ። ከዛ በቃ ደስተኞች እንሆናለን፣ ደስተኞች እንሆናለን።
ከቺናር ጋር ስለምንድን ነው ያወራችሁት?
እማዬ ቺናር ትንሽ ደብሮታል። ስለሱ ነው።
በድጋሚ ምን ተፈጠረ?
ከዴኒዝ ጋር ሊፋቱ ነው።
ሐሜት ትልቁ መርዝ ነው የሚባለው በከንቱ አይደለም። ይሄ እንደሚሰራ አውቅ ነበር። ይሄ እንደሚሆን እኮ በጣም ግልጽ ነበር።
አዎ፣ እና ቺናር በጣም አዝኗል። ማለቴ ዴኒዝ እሱ ላይ ተስፋ መቁረጧ በጣም ልቡን ሰብሮታል። ያው እኔም ቢሆን ደግሞ
ኤሲን ጣልቃ ለመግባት እንዳትሞክሪ እሺ። ይኸውልሽ ጋብቻና ፍች ማለት የሁለት ሰዎች ጉዳይ ብቻ ነው። በዛ ላይ ደግሞ ይሄ ያለ መጨረሻም አይደለም። የተፋቱት የመጀመሪያዎቹ ጥንዶች እኮ እነሱ አይደሉም።
ለማንኛውም እኔ ስለ ዴኒዝ ግድ የለኝም፣ ግን ለቺናር ሁሉም ነገር በጣም ከባድ ነው የሆነበት።
ኤሲን፣ ሁሉም ነገር ሲያበቃ የሚያልቀው በመጥፎ ሁኔታ ነው። ጥሩ ቢሆን ኖሮ መቼም አይቋጭም ነበር። አሁን ቺናርም ዴኒዝ ትክክለኛዋ ሴት እንዳልሆነች በደንብ ገብቶታል ማለት ነው።
ቺናር የምትይውን ነገር እንዳይሰማሽ፣ የበለጠ ሊበሳጭ ይችላል።
ኤሲን፣ በእነሱ መሀል ጣልቃ አትግቢ። ይኸውልሽ በድጋሚ እያስጠነቀቅኩሽ ነው። በባልና በሚስት መሀል ጣልቃ አትግቢ። እኛ ማድረግ ያለብን ነገር መልካም እድል መመኘት ብቻ ነው። እሺ ገብቶሻል?
ልጄ ምንድን ነው የተፈጠረ ነገር አለ እንዴ?
አባዬ ለአንተ መንገር ያለብኝ ነገር አለ።
ምን ተፈጥሮ ነው? ምንድን ነው?
አባዬ በቃ ልንፋታ ነው።
ወይ ጉድ! አሁንም ወደ መጀመሪያው ተመለስን። አንዴ ልትፋቱ ነው ሲባል ከዛ ደግሞ ትታረቃላችሁ። ይሄ ቀላል ነገር ነው እንዴ ልጄ? አይ ተው የኔ ልጅ፣ እንደዚህ ብሎ ነገር የለም። ዴኒዝን አናግራታለሁ።
አባዬ እባክህን እዚህ ነገር ውስጥ ጣልቃ አትግባ እያልኩ ነው። በዛ ላይ አሁን ሁሉም ሰው ተበሳጭቶ ነው ያለው። ይህንን ጉዳይ ከዚህ በላይ እናራዝመው።
ቺናር አስብ እንጂ የምትለውን ነገር ግን ራሱ ትሰማዋለህ? እያልክ ያለው ነገር ግን ይታወቃል። በዴኒዝ ተስፋ ቆርጥም ነበር እኮ። ዴኒዝን በጣም ተወዳት ነበር አይደለ እንዴ? ንገረኝ።
አባዬ ዴኒዝ በዚህ ጉዳይ ላይ ወስናለች። ስለዚህ እንፋታለን። የእናት አይሴልን ምኞት እንፈጽምላታለን። ግን ብንፋታም ዴኒዝን መውደዴን አላቆምም። ያንን ማድረግ በፍጹም አልችልም። እናት አይሴል ስንፋታ እንደምንለያይ ታምናለች። ግን በጭራሽ እንደዚህ አይሆንም አባዬ። የዴኒዝን እጅ በፍጹም አልለቀውም። አባዬ ምንም ቢፈጠር ዴኒዝን መውደዴን እኔ አላቆምም።
ጥሩ አድርገሃል የኔ ልጅ። ትክክል ነው ብለህ ያመንክበትን ነገር ከማድረግ ወደ ኋላ እንዳትል። እንግዲህ ይበጀኛል የምትለውን ነገር አንተ ታውቃለህ የኔ ልጅ። እኛ ትላልቆቹ ደግሞ ድርሻችን ሁልጊዜም ቢሆን ከጎን መቆም ነው። ልጄ ምንም አይነት ውሳኔ ብትወስን እኔ ከጎን ነኝ። እሺ፣ ይሄ ቃሌ ነው።
አመሰግናለሁ።
ወይዘሮ አሴልን ብትሆን አንድ ቀን እውነቱን ትረዳለች።
በውሳኔ መቼም ተስፋ አልቆርጥም። አመሰግናለሁ።
ግን ታውቃለህ፣ በጣም ርቦኝ ነበር።
ሆዳም ሆዳም።
ምን?
ታዲያ እንደዚህ እየበላሽ ያለሽ ሆዳም ስለሆንሽ አይደል?
እውነት ለመናገር ስለ ቤት እያሰብኩ ነው። ይህንን ከበላው በኋላ ወደ ቤት ብሄድ ችግር የለውም አይደል?
ለምን ትሄጃለሽ?
እናቴ ትንሽ ተጨንቃለች እና ከእሷ አጠገብ መሆን እፈልጋለሁ። እባክህን መርት መሄድ እንችላለን?
እሺ እንሂድ።
ኤላ፣ እነዚህ በጣም የሕፃን ዘዴዎች ናቸው። እንደ አንቺ ካለች ሴት የበለጠ የፈጠራ ችሎታ ያለው ነገር ጠብቄ ነበር።
ያልችን አሁን ደግሞ ወዴት ልትሄድ ነው? ቆይ
ውዴ፣ ምን ማለትሽ ነው? ሁልጊዜ ስለ እኔ ምንድን ነው የምትይው? እያሰብሽ ያለሽውን ነገር ልትነግሪ ትችያለሽ?
ውዴ ያልኩት አልገባህም መሰለኝ። እኔ ለተወሰነ ጊዜ ጥድፊያ ውስጥ ሆነ ሳይህ ያልችን አሁን ያልጠበቅኩትን surprise እያሰናዳልኝ ይሆናል ብዬ ነበር ያሰብኩት።
ያው ስለሽ እውነቱን ለመናገር ከሰዓት በኋላ ወጣ ለማለት አስቤ ነበር። ገላዬን መታጠብ ነበረብኝ፣ ግን አሁን እዚህ ስለመጣሽ ትንሽ ላዘገየው።
ለሁለታችንም ራት አዘጋጃለሁ። ውዴ ምርጡን ጸባይህን ለማታ አስቀምጠው። አሁን ገላህን መታጠቡን ተወውና አንድ ላይ ቡና እንጠጣ።
አሁን እየሸሸሽኝ እንደሆነ አውቃለሁ፣ ግን ማታ ላይ የኔ ነሽ። ኤላ፣ የአንቺ ስራ ነው። አሁን ይህን ምንድን ነው የማደርገው?
ያልችን ያልችን ገላህን መታጠብ ጀመርክ እንዴ? ያልችን መልስልኝ። ገላህን መታጠብ ጀመርክ ወይ እያልኩ ነው።
አይደለም ማሬ፣ እጄ ልታጠብ ገብቼ ነው።
የትኛው ይሻላል?
አይ ይሄን አደርጋለሁ።
እሺ ጥሩ፣ እታች ሆኜ እጠብቅሃለሁ። እሺ።
እሺ። በድጋሚ ልያዝ ነበር።
አክስቴ አይሴል የሚናፈሰውን ሐሜት ስትሰማ በጣም የተናደደች ይመስለኛል። ቆይ የሰፈሩ ሰው ስለ ውል ጋብቻው እንዴት ነው የሰማው? እንዴት ሊሰማ ቻለ? ይሄ በጣም መጥፎ ነበር። እኔማ ወደ ቺናር ስትመለሺ አክስቴ አይሴል የሁለታችሁን ፍቅር የምታምንበት መስሎኝ ነበር።
ታውቂያለሽ፣ እኔም ትንሽ ተስፋ ነበረኝ ሰልማ። ስልሽ እዳው ከተከፈለ በኋላ እንኳን ከቺናር ጋር መሆኔን ስታይ እናቴ በፍቅራችን ታምናለች ብዬ ነበር።
ይኸውልሽ በደንብ አድርገሽ ስሚኝ እባክሽ፣ አሁንም ተስፋ አትቁረጪ። ቆይ ንገሪኝ፣ ሁልጊዜ ለሌሎች ሰዎች ልትኖሪ ነው እንዴ? ወሬው ቢናፈስ ለትንሽ ጊዜ ነው፣ ቁጣው ያልፋል። ቺናርን ከተውሽው ግን ይቆጭሻል።
አልችልም ሰልማ፣ እናቴን ከዚህ በላይ ማስከፋት አልችልም። ደግሞ በደንብ ታውቂያለሽ ሰልማ፣ ጭንቀት ውስጥ መግባቷ ለጤንነቷ ጥሩ አይደለም። እኔ አሁን ላይ ቺናርን የምመርጥ ከሆነ እናቴን ሙሉ በሙሉ ላጣት እችላለሁ። እኔ ደግሞ ያንን መቋቋም አልችልም።
እስኪ ለመጨረሻ ጊዜ ከእናትሽ ጋር ተነጋገሩ። በወሬ ምክንያት ደስታዬን ማጣት አለብኝ ወይ በያት።
ሁሉም አብቅቷል ሰልማ። ለጠበቃው ውክልና ሰጥቼዋለሁ እና የፍቺ ሂደቱ ተጀምሯል። ልክ ቺናር ሲፈርም እንፋታለን። በቃ እንደዛ ነው ውዴ።
ስለዚህ አንዳችሁ በሌላችሁ ላይ ተስፋ ቆርጣችኋል፣ እንደዛ ነው?
ቺናር ላይ ተስፋ መቁረጥ አልችልም። ምን ያህል እንደምወደው ታውቂያለሽ አይደል እንዴ? ለእናቴ ስለ ይህንን ነገር ማድረግ ስላለብኝ ብቻ ነው። ምንም ቢሆን ደግሞ ትዳሩ አበቃ እንጂ ፍቅራችን ግን አላበቃም።
ቺናርም አንቺን በጣም ይወድሻል። ታዲያ አሁን ምንድን ነው የምትሆኑት? ፍቅራችሁን በርቀት ልትቀጥሉ ነው?
አይሴል ምን እያለች ነው?
ምን ትላለሽ ብለህ ነው ጃሌ? እንደው ዝም ብለሽ ባል የለኝም ብለሽ እንደዚህ አትሁኚ። ባለቤቴ ይህንን እንዳደረገው በጣም ግልጽ ነው አለችኝ። ወንድሜ ይህንን ነገር ከአይሴል ጋር ከማውራት በፊት እስኪ ራስህን በደንብ ተመልከት። አንተ ቁማር ስትጫወት ቤተሰቦችን አስበህ ቢሆን ኖሮ ሼፍኪ ዛሬ ያልታሰበ ችግር እኛ ላይ አይሆንብንም ነበር። የባልነት ግዴታህን ተወጥተህ ቢሆን ኖሮ ልጃችን ዴኒስ ራሷን ለእናቷ መስዋዕት ማድረግ ባላስፈለጋት ነበር። አይ በጭራሽ እንዳትሄድ አትሽሽ ወንድሜ። አይሴል በሁሉም ነገር ብቻዋን ለወራት ስትታገል ቆይታለች። ወንድሜ አይሴልን ብቻዋን አትተዋት። እኔ በደንብ እረዳታለሁ። ያው እንደምታውቀው ለዓመታት ከህይወት ጋር ስታገል ቆይቻለሁ። ወንድሜ አይሴልን ከዚህ ጋር እንድትጋፈጥ አታድርጋት። አንተ ወንድነትህን ባልነትህንም እንደዛው። እንግዲህ አላስፈላጊ የሆነ ነገር አትናገር።
እህትህ ጃሌ ልክ እንደዚህ ናት። ከምሬ ነው። አሁን ስልችት ብሎኛል። ንጹሕ አየር የግድ ማግኘት ይኖርብኛል። ያለበዚያ ማበዴ ነው። የእውነት በጣም እኮ ነው የሚያስገርመው። ልክ ልኩን ስነግረው ከኔ መሸሽ። አይሴል፣ አየር ለመቀበል ልወጣ ነው። እሺ።
ልትሄጂ ነው እንዴ?
አዎ አስፈቅጃለሁ። መጠጫውን አስቀምጬ እመጣለሁ።
እሺ።
ደህና ሁኚ።
ደህና ሁኚ። እስኪ አሁን መርት እንዴት እንደሚያድንሽ እናያለን። እስኪ ትንሽ እንጠብቅ። ትንሹ አይጥ።
ኧረ እኔ ያህል ይሄ በጭራሽ አይሆንም። ዘና ብሏል እኮ፣ ምንም እንዳልተፈጠረ እየዞረ ነው ያለው። በጣም ነው የሚገርመው።
ሙስና የሚጀምረው ከቤት ውስጥ ነው ይባላል። ያው እሷም ልጁ አይደለች?
የፈጣሪ አለ። ሰርደር ጠፋ እኮ። ቆይ አሁን ደግሞ ምን ልለው ነው? ምን ልለው ነው? ቆይ ቀደም ብዬ ተስፋ ሰጥቼዋለሁ። አይሴ ልጄ ለእንዳንተ አይነት ሰው አልሰጥም ልትለው ነው? ሄሎ።
እንኳን ደስ አለ ወንድሜ ሼፍኪ። ዴኒዝ ውክልናውን ለጠበቃው ሰጥታለች እና በመጨረሻም ሊፋቱ ነው።
አዎ እንደዛ አድርጋለች።
ወንድሜ ቤት ነህ እንዴ? አሁን እናንተ ሰፈር ነው ያለሁት። የምችል ከሆነ ስለ አንድ ነገር ብንነጋገር ብዬ አስቤ ነበር። ዴኒዝ ፍቺዋን ልፈጽም ስለሆነ ከአሁን በኋላ መጠበቅ አያስፈልግም።
የእኔ ልጅ ሰርዳር፣ እንዴ ምን ሆነሃል? ምን ያስቸኩልሃል? የእኔ ልጅ ስማኝ፣ የችኮላ ነገር ጥሩ አይደለም። ሁሉም ነገር ዘዴ ያለው አይደል እንዲህ? የእኔ ልጅ ትንሽ ተረጋጋ። በተለይ ደግሞ ሴት ልጅ ከፈታች በኋላ ወደ ቤቷ መመለስ አለባት።
አዎ ገባኝ ወንድሜ።
ይኸውልህ ሰርዳር፣ አለቃ እየደወለ ነው። በል በቃ በኋላ እንነጋገራለን። እሺ እሺ። በፈጣሪ በቃ ሁሉም ሰው የሰውን ችግር ለራሱ ለመጠቀም ይሞክራል። ጉድ እኮ ነው።
አሁን ደግሞ ምንድን ነው ችግር አለ እንዴ? ልጅቷን ለእኔ የመዳሩን ሐሳብ ቀይረውት ይሆን? አሁንስ ሳስበው ከዴኒዝ ጋር ፊት ለፊት ብንነጋገር ጥሩ ነው። ዴኒዝ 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 ዴኒዝ፣ ከጠበቃው ጥሩ ዜና ሰምቻለሁ። ምንም አትጨነቂ። ያንን ሰውዬ ማግኘት ሳይጠበቅብሽ መፋታት ትችያለሽ።
ሰርዳር፣ ይሄ አንተን አይመለከትህም።
እንዴ ምን ማለትሽ ነው? በሚገባ ይመለከተኛል እንጂ። ይኸውልሽ ዴኒዝ፣ በፍጹም አሁን መሀል ላይ እንድትቀሪ አልፈልግም። ለዛ ነው ከቺናር ጋር እንደተፋታሽ ከኔ ጋር የምንጋባው።
አንተ ደግሞ ምንድን ነው የምትለው? ቆይ የምን ጋብቻ ነው?
ዴኒዝ፣ ያ የማይረባ አስተሳሰብሽን ለውጦታል። ውዴ፣ እኔ ከእሷ አድንሻለሁ። አትጨነቂ፣ ከእሷ አድንሻለሁ። እሺ እመኚኝ።
ዞር በልልኝ እሺ። አንተ ማትረባ።
ወይ ልጄ እንዴት ሆነሽ ይሆን?
እናቴ አይሴል፣
ወይ አንተ ልጅ ደግሞ ዝም ብለህ ሰው ማስቸገር ትወዳለህ።
እናቴ አይሴል፣ የደወልኩልሽ እንደዛ ማድረግ እንዳለብኝ ስለተሰማኝ ነው። ከዚህ በፊት ቀምሼ የማላውቀውን የእናትና የልጅን ግንኙነት ከአንቺ አግኝቻለሁ። እሺ አትጨነቂ፣ እኔና ዴኒዝ እንፋታለን። ልክ እንደ ዴኒዝ እኔም አንቺን አላስጨንቅሽም። እናቴ አይሴል ምንም አታስቢ፣ ከዚህ በኋላ አላስቸግርሽም።
ይህንን ለመናገር ነው ወደዚህ የመጣኸው?
አይ ዴኒዝን በጣም እወዳታለሁ። ይሄን ልነግርሽ ብቻ ነው የመጣሁት። ዴኒዝ ያገባኋት ባለቤቴ ናት። ግን ብንፋታም እንኳን እሷን መቼም መውደዴን አላቆመም። እናቴ አይሴል ይሄን ልነግርሽ ነው የመጣሁት።
አሁን ጨረስክ?
ጨርሻለሁ።
እንግዲህ አሁን ማንንም ሳልጠራ በሰላም ከዚህ ሂድልኝ። አፍጥነው።
እሄዳለሁ እናቴ አይሴል፣ ግን በቅርቡ እዚሁ የምንገናኝ ይሆናል። ግን በጣም በተለየ መንገድ ነው የምንገናኘው።
አሁን ያለሁበትን ሁኔታ እስቲ ተመልከቱ።
ጃሌ ቤቱን ለድሃና ለችግረኛ ሴት ነው የሰጠነው። ግን አሁን እኛ ላይ ምን እንደደረሰብን ተመልከች። አሁን ቤት ውስጥ ማን እንደሚገባና ማን እንደሚወጣ ማን ያውቃል? አይ በተቻለ ፍጥነት ለዚህ ሁኔታ መፍትሄ ማግኘት አለብን።
አቤት፣
ምን እያደረግክ ነው?
ቆይ አንቺስ ምን እያደረግሽ ነው? በገዛ ሰፈራችን ነው ያዋረድሽኝ።
ቆይ ምን እየሰራህ ነው ሰውዬ?
ምን እንደምሰራ ግልጽ ነው። አሁን ቤቱን ለቃችሁ ትወጣላችሁ። ለእናንተ የሚሆን ቤት የለኝም።
ቆይ ምንድን ነው እያልክ ያለኸው?
ከቤቴ ውጡልኝ፣ ውጡልኝ ነው ያልኩት።
እንዴ ቆይ ይህ ምን ማለት ነው? ድንገት መጥቶ ከቤት ይወጡልኝ ብሎ ማለት ምን ማለት ነው? ወዴትም አንሄድም።
እንደዛ ነው። በሚገባ ትወጣላችሁ። በፈቃድም ሆነ በጉልበት ትወጣላችሁ።
ትንሽ ቆይቼ እደውልልሃለሁ።
አብደሃል እንዴ ሰውዬ?
እሺ፣ አመሰግናለሁ።
በፈጣሪ ስም ምን እያደረግክ ነው?
አዎ እብድ ነኝ። በየቀኑ አዲስ ሰው ወደ ቤቱ ይመጣል። ያከራያቸው ችግር አለባቸው ይለኛል። ቆይ ጃሌ የት ነው ያለችው? አሁን የት ነው ያለችው?
ቆይ ምንድን ነው ችግሩ?
አንተ ደግሞ ምን አገባህ? ማነህ?
እኔ የወይዘሮ አይሴል አማች ነኝ። አንተስ ማን ነህ?
ቺናር እባክህ ተረጋጋ።
እህቴ ውዴ።
ደህና ነሽ?
አዎ እህቴ፣ ደህና ለመሆን እየሞከርኩ ነው ለእናቴ ስል።
ልጆቼ፣
አባዬ፣
ቺናር ተረጋጋ፣ ተረጋጋ አልኩህ እኮ ቺናር።
ያ ድምፅ የሚመጣው ከእኛ ቤት ነው እንዴ?
እማዬ
የእማዬ ድምፅ ነው። ምን እየተካሄደ ነው?
አይሴል፣ አላውቅም ልጄ።
ይኸውልህ አዳምጠኝ፣ አንተ እንደምታስበው አይደለም። ለእነሱ ዋስትናን ይሰጥሃለሁ።
እዚህ ውስጥ ጣልቃ አትግባ።
እባክህ ተው።
እባክህ ተው ቺናር።
አይሴል ምንድን ነው?
እማዬ፣ እማዬ፣ እማዬ ምንድን ነው?
እናት አይሴል፣ እናት አይሴል ደህና ነሽ?
ደህና ነኝ።
ምን ተፈጥሮ ነው?
የቤቱ ባለቤት ከቤት ሊያስወጣን እየሞከረ ነው።
ምንድን ነው የተፈጠረው? ምንድን ነው? ቆይ ንገረኝ።
አባቴ እባክህ ተረጋጋ።
እዚህ ነገር ውስጥ ጣልቃ አትግባ።
አቶ ሼፍኪ፣
ሼፍኪ እባክህ።
ዝም በል እያልኩ ነው።
እማዬ፣ እማዬ፣ እሺ በቃ ተረጋጊ።
እናት አይሴል፣
ደህና ነሽ የኔ ውድ?
ደህና ነኝ።
ጠጪ እማዬ። ቆይ እናቴን እንደዚህ ለማድረግ መብቱ ማን የሰጠ?
ቤቴ ውስጥ እንዲህ እንድትሆኑ ማን ነው መብት የሰጣችሁ?
እኔን አዳምጠኝ፣ ተጠንቀቅ። የምታደርገው ነገር ትክክል ነው? ቆይ እስኪ ንገሩኝ፣ እናንተ ምን አይነት ሰዎች ናችሁ? ጎረቤት መሆን ማለት ለእናንተ እንደዚህ ነው? ቆይ ስታስቡት የአንዲት ወጣት ሴትን ስም ማጥፋት እንደዚህ ቀላል ነው እንዴ? እናንተ እንደምትሉት ዴኒዝ እኔን ለገንዘብ አግብታኝ ቢሆን ኖሮ እስካሁን ድረስ ሁሉንም ነገር እንደዚህ ትገፉበት ነበር? ዴኒዝ ይሄንን ሁሉ ነገር ያደረገችው ለእናቷ ስትል ነው። እናቷ እንዳትሞት ስትል ነው፣ እናቷ እንድትኖር ለማድረግ። ግን የምትፈራው አንድ ነገር አለ። እሱም ደግሞ ስሟ እንዳይጠፋ ትፈራ ነበር። አሁን ትልቅ ህመምን ያመጣችሁባት፣ የፈራችሁ ደርሶባታል። ይህች ልጅ የኮጃቤ ቤተሰብ ውርሷን በአንድ ጊዜ ነው ትታ የወጣችው። ከእናንተ መሃል ማን ይህንን የሚያደርገው? ከእናንተ መካከል ማን ነው ነፍሱን ለእናቱ አሳልፎ የሚሰጠው? ከእናንተ ውስጥ ሀብትና ንብረቱን በገዛ እጁ የሚገፋው ማን ነው? ሀብታም አሳዳጅ የምትሉት እንደሱ አይነትን ሰው ነው? እ ለገንዘብ ራሷን ሸጠች የምትሉት እሷን ነው? አሁን እሷ ሀብታም አሳዳጅ ናት? ለምን ዝም ትላላችሁ? አሁን ምን ተፈጠረ? ያን ሁሉ ስሟን ስታጠፉበት የነበረው ምላሳችሁ አሁን የት ገባ?
ልክ ነው፣ አጥፍተናል።
በጣም ታሳፍራላችሁ። የእውነት ባደረጋችሁት ነገር ለእናንተ እኔ አፍሬያለሁ። በሁላችሁም ሁላችሁም ብትሰበሰቡ የዴኒዝን የጥፍሯን ቁራጭ እንኳን መሆን አትችሉም። ዴኒዝ ከማውቃቸው ሰዎች ሁሉ በጣም ደግ ልብ ያላት ሴት ናት። ደግሞ ካዩዋት የመጀመሪያ ቀን ጀምሮ ነው የወደድኳት።
አሁን ገባኝ። የመውጣት ሐሳቤን ውድቅ ያደረግሽው ለካ ለዚህ ነው።
አብረን ፀሐይ እየሞቅን ጥሩ ጊዜ እናሳልፍ ብዬ ነው።
እሺ፣ አሁን እዚህ ውብ ጠረጴዛ ላይ እንዴት ልጋበዝ ቻልኩኝ? ቆይ አንዴ፣ ምናልባት ልገደል ነው እንዴ? እና የመጨረሻ ምግቤ ነው?
አአ ማሬ ተው እንጂ። ቆይ ይሄ ምን ችግር አለው? በጥሩ ስሜት ውስጥ ነኝ። አሁን ህይወት ጥሩ ሆናልኛለች። እኔ እስከ ትዳር አጋሬ ጋር የፍቅር ጊዜ ማሳለፍ አልፈልግም እንዴ?
በእርግጥም ትፈልጊያለሽ እንጂ የኔ ውድ ትፈልጊያለሽ። የእውነት እንደዚህ ጥሩ መሆንሽን እኮ ስላለመድኩት ነው።
እሺ እስኪ ንገሪኝ፣ ከባልሽ ምን ትፈልጊያለሽ?
ያልችን እኔ የሆነ ነገር ከፈለግኩ እኮ በቀላሉ አገኛለሁ። ለማንኛውም ስሜቴ እንድታበላሹ አልፈቅድልህም። አሁን ይሄ ቤት እስከ ቅርብ ጊዜ እንደነበረው ሰላማዊና አስደሳች ይሆናል።
ስለ ቺናር እና ስለ ዴኒዝ ነው እንዴ የምታወሪው?
ዴኒዝና ችናር ፍቺ ሊፈጽሙ ነው።
እንዴት ሊለያዩ ነው? ታዲያ አባቴ ስለዚህ ጉዳይ ምን አለ?
እንግዲህ እሱማ ምን ሊል ይችላል? እነሱ ምንም ቢሆን ትልልቅ ሰዎች ናቸው።
ቆይ ወደ ሌላ ቤት ሊገቡ አልነበረም እንዴ?
እንግዲህ ዴኒዝ እናቷን አስበለጠች።
በእርግጥ ልክ ነሽ፣ ማስበለጥ አለባት። ቺናር ግን አይተዋትም፣ ተከትሏት ይሄዳል።
አያገባንም ውዴ። እኛም እንደ ድሮ ጊዜ ደስተኛና ሰላማዊ እንሆናለን። ለጤናችን።
ስለዚህ ቺናር ከኮጃይቤ ቤተሰብ ሙሉ በሙሉ እየራቀ ነው።
ማሬ እንጀሪ ብላ።
አመሰግናለሁ የኔ ውድ።
በደንብ ይሆናሉ ትላለች እንዴ? ቆይ ልብስ የምናዘጋጀው ለትናንሽ አይጦች ነው እንዴ? ግን ልብሶቹም ሲታዩ እስከዚህም ናቸው። እነዚህም እንግዲህ ከኋላ መጥቶ መቅደም ይቻላል እንዴ? ኦይኩ በአንቺ ምክንያት የማገኘውን እድገት የማጣ መስሎሽ ከሆነ
ኑራን ወዴት ነሽ? ወዴት ነሽ?
ማሬ አሁን አሁ ጋር መሄድ አለብኝ።
ያው መገናኘታችን አስፈላጊ ነው።
ጥሩ ጥሩ። ኑራን አሁንማ አስፈላጊ ናት።
አስፈላጊ ናት። ያው እንግዲህ እንደምታውቀው የሚሄደው ስለምወዳት አይደለም፣ ምናልባት ከሷ የሆነ መረጃ ካገኘው ብዬ ነው።
በአንቺ ላይ ሙሉ እምነት አለኝ። ይህን ማድረግ የምትችይው ደግሞ አንቺ ብቻ ነሽ።
ታዲያ ምን አሰብክ የኔ ውድ?
ትገርሚኛለሽ እኮ። እባክሽ ካሁ የተቻለሽን ያህል መረጃ ማግኘት አለብሽ። ይሄ ለእኛ በጣም አስፈላጊ ነገር ነው። በተለይ ደግሞ ሙስጠፋ ስለሞተበት ጊዜ መረጃ ማግኘት ብቻ ጥሩ ነበር።
ለምሳሌ ምን?
ማሪ፣ ምን ብዬ ልንገርሽ? ያው ቤቱ ውስጥ ማን ይሰራ ነበር? አሁ ስለዚህ ጉዳይ ምን ታውቃለች የሚለውን ብታውቂ ጥሩ ነው። ብዙ መረጃ ባገኘሽ ቁጥር ለእኛ የበለጠ ጥሩ ነው የሚሆንልን።
ማለቴ ያው ጠቃሚ ነው ትላለህ።
ሁሉም መረጃ
ትክክል ነሽ፣ ግን ደግሞ ተጠንቀቂ። አሁ ምንም ነገር መጠራጠር የለባትም።
ማሬ፣ አሁ ጎበዝ እንደሆነችና እኔ ሞኝ እንደሆንኩ አድርገህ ነው የምታስበው? አታስብ፣ በፍጹም ልትጠረጥረኝ አትችልም። ግን ያው በእርግጥ በአንዴ ሁሉንም ማወቅ አይቻልም። ይኸውልህ ሁሉም ነገር ተኪን በደረጃ በዝግታ ከአሁ ማጣራት ይሆናል። ተኪን አሁን እንዴት እንደምጠቀምባት ታያለህ። መርፌ በላት። እመነኝ፣ ቀስ በቀስ እኔ ከመጠየቄ በፊት እራሷ ሁሉንም ነገር ትነግረኛለች።
እንግዲህ ባለቤቴ እንደዚህ ናት። ኑራን ዩክሰል።
ታዲያ ምን ገምተህ ነበር የኔ ውድ? በቅርቡ በጣም ደስ የሚል ዜና ይዤ እመጣለሁ። ስለዚህ ከኔ መልካም የሆነ ዜና ጠብቅ።
እሺ የኔ ውድ።
አንተ በጣም መልካም ሰው ነህ።
በእውነት አንተ የተባረክ መልካም ሰው ነህ።
ወንድም ሼፍኪ ይቅር በለኝ። ፈጣሪ እንደዚህ አይነቱ ሙሽራ ለሁላችንም ይስጠን። አንተ መልካም ሰው ነህ። እንኳን ደስ አለህ ሙሽራው። ወይዘሮ አይሴል፣ ወንድሜ ሼፍኪ ይቅር በሉኝ። ስህተት ሰርቻለሁ። ይህን ማድረጌ ትክክል አይደለም። እባካችሁ ይቅር በሉኝ።
ችግር የለውም።
በሉኑ ከዚህ እንሂድ።
አመሰግናለሁ።
እኔም አመሰግናለሁ እናት አይሴል።
ከአሁን በኋላ እነዚህ እጆች በጭራሽ አይለያዩም።